የነዳጅ ምርቶችን የማስተጓጎል አድማው ዛሬም ተካሄደ። በነዳጅ ምርቶች ላይ የተጠራው አድማ ለሶስተኛ ቀን ቀጥሎ መዋሉ ታውቋል። ማክሰኞ መጋቢት 4 2010 በይፋ የተጀመረው የነዳጅ ምርቶች ከቦታ ቦታ እንዳይንቀሳቀሱ የሚያደርገው አድማ ዛሬ ሐሙስ ለሶስተኛ ቀን ሲተገበር መዋሉን መረጃዎች አረጋግጠዋል። ባለፉት 2 ቀናት እንደሆነ ሁሉ ዛሬም አድማው በተለያዩ የሀገሪቱ ክፍሎች እየተካሄደ ሲሆን በዚህም መሰረት ነዳጅ አመላላሽ ቦቴ መኪኖች እንቅስቃሴያቸው ተገድቶ ውሏል ይላሉ መረጃዎቹ። እንደ መረጃዎቹ ጠቋሚነት ሶስተኛ ቀኑን በያዘው በዚህ የነዳጅ ምርቶች ተዓቅቦ አድማ አዲስ አበባን ጨምሮ በተለያዩ የክልል ከተሞች አስደንጋጭ የነዳጅ እጥረት ተከስቷል። በአዲስ አበባ የተፈጠረውን የነዳጅ እጥረት ተከትሎ በከተማዋ የትራንስፖርት አገልግሎት ላይ ጫና ያሳደረ ሲሆን ተሽከርካሪዎች ረዣዥም ሰልፎችን ይዘው ቢጠባበቁም ነዳጅ ማግኘት የማይታሰብ መሆኑን የከተማ ነዋሪዎች ይናገራሉ። የነዳጅ ማደያዎች ነዳጅ የለም የሚል ታፔላ እስከ መለጠፍ መድረሳቸውን የሚናገሩት የቢቢኤን የአዲስ አበባ ምንጮች ሁኔታው በከተማዋ የተሽከርካሪ እንቅስቃሴ ላይ ይሄ ነው የማይባል ትልቅ ጫና ማሳደሩንም ምንጮቹ ገልጸውልናል። ጫናው ከመኪና ነዳጅ በተጨማሪም የኬሮሲን ወይንም የቤት ውስጥ የቡታ ጋዝ የነዳጅ ምርት ላይ ተጽዕኖ ማሳረፉን ከነዋሪዎቹ ገለጻ ለማወቅ ተችሏል። ከአዲስ አበባ ወጣ ሲባልም በክልል ከተሞች ከፍተኛ የነዳጅ እጥረት መከሰቱ የታወቀ ሲሆን በነቀምት፣ አምቦ፣ አዳማ፣ ሻሸመኔና በሌሎች ከተሞችም የነዳጅ እጥረት ተከስቶ ማደያዎች አገልግሎት አቁሞ መዋላቸው ለማወቅ ተችሏል። በአሁን ሰዓት ከሱዳንም ሆነ ከጅቡቲ የሚገባው የነዳጅ ምርት በአድማው የተነሳ በመስተጓጎሉ ሀገሪቱ በየቀኑ የሚያስፈልጋት የነዳጅ ፍጆታ በእጅጉ ማሽቆልቆሉን መረጃዎች ይጠቁማሉ። እንደ የኢትዮጵያ ነዳጅ አቅራቢ ድርጅት አሃዝ ሀገሪቱ በየቀኑ የሚያስፈልጋት ነዳጅ 1.2 ሚሊዮን ሊትር ቤንዚን፣ 8 ሚሊዮን ሊትር ናፍጣ እንዲሁም 2.1 ሚሊዮን ሊትር ኬሮሲን ሲሆን በአድማው የተነሳ ግን ዕለታዊውን የነዳጅ ፍጆታ በበቂ ሁኔታ ማቅረብ አልተቻለም። ለመጠባበቂያ ተብሎ በተለያዩ የነዳጅ ማጠራቀሚያ ዴፖች ተከማችቶ የነበረው ነዳጅ በአሁን ሰዓት በእጅጉ በመመናመኑ ሀገሪቱ በየቀኑ የሚያስፈልጋትን የነዳጅ ፍጆታ ማሟላት እንዳልተቻለ መረጃዎች እየጠቆሙ ናቸው። ቄሮ የጠራው የነዳጅ ምርቶች እንዳይንቀሳቀሱ የማድረግ አድማ ማክሰኞ መጋቢት 4 በይፋ መጀመሩ ይታወሳል። አድማው ለአንድ ሳምንት እንደመጠራቱ እስከ መጪው ሰኞ መጋቢት 10 2010 ድረስ ተጠናክሮ እንደሚዘልቅ ታውቋል። አገዛዙ የአስቸኳይ ጊዜ አዋጅ ሲል የጠራው አዋጅ ጨምሮ በሞያሌ ከተማ ቦረና ውስጥ ኮማንድ ፖስት በተባለው ቡድን የተፈጸመውን ጭፍጨፋ በጽኑ እንደሚቃወም ይታወቃል። ለአንድ ሳምንት የተጠራው የነዳጅ ምርቶች የማቀብ አድማ በሞያሌ ከተማ ቦረና ውስጥ ኮማንድ ፖስት በተባለው ቡድን የተፈጸመውን ጭፍጨፋ በጽኑ እንደሚቃወም ይታወቃል። ለአንድ ሳምንት የተጠራው የነዳጅ ምርቶች የማዕቀብ አድማ። የኦሮሚያ ፍትህ ቢሮ ኃላፊ በኮማንድ ፖስቱ ታሰሩ። የኦሮሚያ ፍትህ ቢሮ ኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳአ በኮማንድ ፖስቱ መታሰራቸው ተሰማ። ኃላፊው የታሰሩት በዛሬው ዕለት ሲሆን አሳሪውም ራሱን የአስቸኳይ ጊዜ አዋጅ አስፈጻሚ ኮማንድ ፖስት እያለ የሚጠራው ቡድን መሆኑ ተነግሯል። በኦሮሚያ ክልል መጠነ ሰፊ የእስር ዘመቻ የከፈተው ይኸው ቡድን ከነዋሪዎች ከፍ በማለት አሁን ደግሞ የክልሉን ባለስልጣናት ያስር ጀምሯል። የአስቸኳይ ጊዜ አዋጁ የተባለው የጦር አዋጅ ጸደቀ ከተባለበት ቀን ጀምሮ በኦሮሚያ ክልል ከሲቪል ሰዎች ጀምሮ በተለያዩ ኃላፊነት ቦታዎች ላይ የሚሰሩ ሰዎች ኮማንድ ፖስት በተባለው ግብረ ኃይል እየታሰሩ እንደሚገኙ መረጃዎች ይጠቁማሉ። የኦሮሚያ ፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳአ ለእስር የተዳረጉት በሞያሌ የተፈጸመውን ጭፍጨፋ አስመልክቶ ለመገናኛ ብዙሃን በሰጡት ቃለ ምልልስ መሆኑ ተነግሯል። ኃላፊው ከ2 ቀናት በፊት ለጀርመን ድምፅ ሬዲዮ በሰጡት ቃለ ምልልስ ሞያሌ ውስጥ የተፈጸመው ጭፍጨፋ በስህተት አይደለም ሲሉ ግድያውን አስመልክቶ በኮማንድ ፖስቱ የተሰጠው መግለጫ አጣጥለውት ነበር። የኮማንድ ፖስቱ ተወካይ ነኝ በማለት ስለ ጭፍጨፋው መግለጫ የሰጡት ጀነራል ሐሰን ኢብራሂም በሞያሌ ግድያ ሊፈጸም የቻለው በስፍራው በሚገኘው ጦር የተሳሳተ መረጃ ስለደረሰው ነው ማለታቸው ይታወሳል። የኦነግ ታጣቂዎች ገብተዋል የሚል መረጃ ስለደረሰን እርምጃ ወስደናል ሲሉ የተፈጸመውን ግድያ ማስተባበላቸው ይታወቃል። ሆኖም የኦሮሚያ ፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ታዬ ስህተት የሚባል ነገር የለም፣ ጭፍጨፋው የተፈጸመው በስህተት ሳይሆን ሆን ተብሎ ነው በማለት ኮማንድ ፖስት ነኝ የሚለውን ቡድን ሞግተው ነበር። በዚህ ያላቆሙት አቶ ታዬ አክለውም ጭፍጨፋውን የፈጸሙትና ትዕዛዝ የሰጡት የኮማንድ ፖስቱ የጦር አመራሮች ለሕግ ቀርበው መጠየቅ አለባቸው ሲሉ ነፍስ የቀጠፉትን ወታደሮች ፊት ለፊት ተጋፍጠው ነበር። አቶ ታዬ ደንደአ እንዲህ ብለው በተናገሩ በሶስተኛው ቀን በዛሬው ዕለት በኮማንድ ፖስቱ አማካኝነት መታሰራቸው ተሰምቷል። የአስቸኳይ ጊዜ አዋጁ ለፓርላማ ቀርቦ ድምጽ በሚሰጥበት ወቅት መጽደቅ የለበትም ብለው ተቃውሞ ካሰሙ የፓርላማ አባላት አብዛኛዎቹ ከኦሮሚያ ክልል የተወከሉ መሆናቸው ሲነገር ቆይቷል። አዋጁ በተጭበረበረ ድምፅ ጸደቀ ከተባለ በኋላ ኮማንድ ፖስት የተባለው ቡድን በኦሮሚያ ክልል ሰፊ የእስር ዘመቻ ከፍቷል። ዘመቻው እታች ካሉ ነዋሪዎች በተጨማሪ የክልሉን ባለስልጣናት እስከ ማሰር መድረሱ የህወሓት አመራሮች የሚቆጣጠሩት ኮማንድ ፖስት በኦህዴድ ላይ ጥቃት ስለመክፈቱ ማመላከቻ እንደሆነ የፖለቲካ ተንታኞች ይናገራሉ። የኦሮሚያ ፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ታዬ ደንደአ እስር ሐሳባቸውን በድፍረት ለሚገልጹ ሌሎች የኦሮሚያ ክልል ባለስልጣናት የማስጠንቀቂያ መልእክት ለማስተላለፍ ተብሎ የተደረገ እንደሆነም ተንታኞቹ ይናገራሉ። ሆኖም በክልሉ እየተቀጣጠለ የሚገኘው ህዝባዊ ተቃውሞ ባለስልጣናትን በማሰር ሊገታ እንደማይችልም የፖለቲካ ተንታኞች ያስረግጣሉ። ኬንያ ከሞያሌ ለተፈናቀሉ ኢትዮጵያውያን ከለላ እንድትሰጥ እየተጋ መሆኑን የስደተኞች ተቋም አስታወቀ። ከሞያሌ ተፈናቀሉ ኢትዮጵያውያን ከለላ እንዲያገኙ እየሰራ እንደሚገኝ ዓለም አቀፉ የስደተኞች ተቋም አስታውቋል። የተባበሩት መንግስታት ድርጅት ዓለም አቀፍ የስደተኞች ተቋም እንደገለጸው በሞያሌ ቦረና ዞን በአገዛዙ ወታደሮች የተፈጸመውን ጥቃት ሸሽተው ለኬንያ መንግስት የጥገኝነት ጥያቄ ያቀረቡ ኢትዮጵያውያን ያሉበት ሁኔታ አሳሳቢ ነው። ተፈናቃዮቹ ያቀረቡት የጥገኝነት ጥያቄ ተቀባይነት እንዲያገኝ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሆነም የስደተኞች ተቋሙ ገልጿል። የኬንያን ቀይ መስቀል ማህበር መረጃ በዋቢነት የጠቀሰው ተቋሙ እስካሁን ድረስ 8200 ኢትዮጵያውያን ለኬንያ መንግስት የጥገኝነት ጥያቄ ማቅረባቸውን ገልጿል። በተባበሩት መንግስታት ድርጅት የኬንያው የስደተኞች ጽሕፈት ቤት እንደገለጸው ከሆነ ከተፈናቃዮቹ ውስጥ አብዛኛዎቹ ሴቶችና ህጻናት ሲሆኑ አሁን ያሉበት ጊዜያዊ መጠለያም ለደህንነታቸው ምቹ አይደለም። ይህ ሁኔታን ለመቅረፍና የጥገኝነት ጥያቄው በተፋጠነ ሁኔታ ተቀባይነት እንዲያገኝ ከኬንያ ስደተኞች ጉዳይ ጽሕፈት ቤትና ከሚመለከታቸው የመንግስት አካላት ጋር በቅርበት እየሰራ እንደሚገኝ ተቋሙ አስታውቋል። ለተፈናቃዮቹ በአሁን ሰዓት በኬንያ ሞያሌ ድንበር ላይ በአራት ጊዜያዊ ቦታዎች መጠለላቸውን የገለጸው የስደተኞች ተቋሙ አራቱ መጠለያዎችም ሴሲ፣ ሶማሬ፣ ቡቲዬና ሲፋ እንደሚባሉ ተናግሯል። ተፈናቃዮቹ በሚገኙበት ቦታ ህጋዊ ውክልና እንደሌለው የገለጸው ተቋሙ ሆኖም ለተፈናቃዮቹ እርዳታ እያደረገ ከሚገኘው የኬንያ ቀይ መስቀል ማህበር ጋር አብሮ እየሰራ እንደሚገኝም ገልጸዋል። የቀይ መስቀል ማህበሩ ለስደተኞቹ የሕክምናና ምግብ ነክ ያልሆኑ ቁሶችን እየለገሰ እንደሚገኝም የዓለም አቀፉ ስደተኞች ተቋም የኬንያ ጽሕፈት ቤት ተናግረዋል። ተፈናቃዮችን በተመለከተ በሳምንቱ መጨረሻ አንድ ተልዕኮ ይዞ እንደሚንቀሳቀስ ይፋ ያደረገው የተባበሩት መንግስታት ድርጅት የስደተኞች ተቋም የናይሮቢ ቅርንጫፍ የኬንያ ስደተኞች ጉዳይ ጽሕፈት ቤት ከኢትዮጵያ ሞያሌ ለተፈናቀሉ ዜጎች ከለላ ይሰጥ ዘንድ አጥብቆ እንደሚሰራም ቃል ገብቷል። ቅዳሜ መጋቢት 4 ቀን 2010 የአጋዚ ጦር በሞያሌ ከተማ ቦረና ዞን ውስጥ በፈጸመው ጥቃት ከ15 በላይ ሰዎች ተገድለው በርካታ መቁሰላቸው ሲነገር ቆይቷል። የአዲስ ጠቅላይ ሚኒስትር ምርጫ በሚቀጥለው ሳምንት እንደሚካሄድ ተገለጸ። የኢህአዴግ ምክር ቤት በሚቀጥለው ሳምንት ስብሰባው እንደሚያካሂድ አስታውቋል። ከእሁድ መጋቢት 2 ቀን 2010 ጀምሮ ስብሰባውን በማካሄድ ላይ የሚገኘው የፓርቲው ስራ አስፈጻሚ ኮሚቴ የያዘውን ስብሰባ ሲጨርስ የምክር ቤቱን ስብሰባ እንደሚያካሂድ ተናግሯል። የፓርቲው ጽህፈት ቤት ኃላፊ የሆኑት አቶ ሽፈራው ሽጉጤ ዛሬ ከመሸ ለአገዛዙ መገናኛ ብዙሃን በሰጡት መግለጫ የድርጅቱ አዲስ ሊቀመንበርና ጠቅላይ ሚኒስትር የሚመረጥበት የኢህአዴግ ምክር ቤት ስብሰባ በሚቀጥለው ሳምንት አጋማሽ እንደሚካሄድ ገልጸዋል። አቶ ኃይለ ማርያም ደሳለኝ የስልጣን መልቀቂያ ጥያቄ አቅርበዋል ከተባለ በኋላ የኢህአዴግ ምክር ቤት ስብሰባውን ለማካሄድ ቀን ቆርጦ የነበረ ቢሆንም ስብሰባው እስካሁን ድረስ ሳይካሄድ ቆይቷል። በፓርቲው ውስጥ ባለው ሽኩቻ የተነሳ የምክር ቤቱ ስብሰባ እስካሁን ድረስ ሳይካሄድ መቆየቱን ምንጮች ይጠቁማሉ። ካለፈው እሁድ ጀምሮ መካሄድ የጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ውጥረት የነገሰበት እንደሆነ ነው ምንጮች የሚያረጋግጡት። በአራቱ የፓርቲው ድርጅቶች መካከል በተለይ ደግሞ በኦህዴድና በህወሓት መካከል ያለው መስተጋብር ውጥረት እንደሚታይበት ታውቋል። ውጥረቱ ከኦህዴድ ብቅ ብቅ ማለትና ከአዲሱ ጠቅላይ ሚኒስትር ሹመት ጋር እንደሚገናኝ የሚገልጹት የመረጃ ምንጮች ህወሓት አዲሱ ጠቅላይ ሚኒስትር ከኦህዴድ እንዳይሆን ፍላጎት እንዳለው የመረጃ ምንጮች ገለጻ ያስረዳል። እንዲሁም ኦህዴድ በኦሮሚያ ክልል የፈጠረው የፖለቲካ ማንሰራራትና መጠነኛ ተቀባይነት ለህወሓት አልተዋጠለትም ይላሉ ምንጮቹ። በዚህ ምክንያት የህወሓት ሹማምንት የሚመሩት ኮማንድ ፖስት የኦሮሚያ ባለስልጣናትን በማሰር ላይ እንደሚገኝም ያክላሉ የመረጃው ምንጮች። አቶ ሽፈራው የፓርቲያቸው ስራ አስፈጻሚ ኮሚቴ ስብሰባውን እያካሄደ የሚገኘው ያለ ልዩነትና መቃቃር መሆኑን ቢገልጹም እንደ መረጃዎቹ ገለጻ ግን ፓርቲው በሀገሪቱ ካለው ህዝባዊ ተቃውሞና ከሌሎች ውስጣዊ የፖለቲካ አለመግባባቶች የተነሳ ውጥረት ውስጥ ይገኛል። ይህ የእናንተው የኛው ድምጽ የሆነው ቢቢኤን ነው። ክቡራትና ክቡራን የቢቢኤን አድማጮቻችን የዕለቱ ዜናዎች የእስካሁኑ ነበሩ። የነዳጅ ምርቶችን የማስተጓጎል አድማው ዛሬም ተካሄደ። በነዳጅ ምርቶች ላይ የተጠራው አድማ ለሶስተኛ ቀን ቀጥሎ መዋሉ ታውቋል። ማክሰኞ መጋቢት 4 2010 በይፋ የተጀመረው የነዳጅ ምርቶች ከቦታ ቦታ እንዳይንቀሳቀሱ የሚያደርገው አድማ ዛሬ ሐሙስ ለሶስተኛ ቀን ሲተገበር መዋሉን መረጃዎች አረጋግጠዋል። ባለፉት 2 ቀናት እንደሆነ ሁሉ ዛሬም አድማው በተለያዩ የሀገሪቱ ክፍሎች እየተካሄደ ሲሆን በዚህም መሰረት ነዳጅ አመላላሽ ቦቴ መኪኖች እንቅስቃሴያቸው ተገድቶ ውሏል ይላሉ መረጃዎቹ። እንደ መረጃዎቹ ጠቋሚነት ሶስተኛ ቀኑን በያዘው በዚህ የነዳጅ ምርቶች ተአቅቦ አድማ አዲስ አበባን ጨምሮ በተለያዩ የክልል ከተሞች አስደንጋጭ የነዳጅ እጥረት ተከስቷል።
በአዲስ አበባ የተፈጠረውን የነዳጅ እጥረት ተከትሎ በከተማዋ የትራንስፖርት አገልግሎት ላይ ጫና ያሳደረ ሲሆን፣ ተሽከርካሪዎች ረዣዥም ሰልፎችን ይዘው ቢጠባበቁም ነዳጅ ማግኘት የማይታሰብ መሆኑን የከተማ ነዋሪዎች ይናገራሉ። የነዳጅ ማደያዎች ነዳጅ የለም የሚል ታፔላ እስከ መለጠፍ መድረሳቸውን የሚናገሩት የቢቢኤን የአዲስ አበባ ምንጮች፣ ሁኔታው በከተማዋ የተሽከርካሪ እንቅስቃሴ ላይ ይሄ ነው የማይባል ትልቅ ጫና ማሳደሩንም ምንጮቹ ገልጸውልናል። ጫናው ከመኪና ነዳጅ በተጨማሪም የኬሮሲን ወይንም የቤት ውስጥ የቡታ ጋዝ የነዳጅ ምርት ላይ ተጽዕኖ ማሳረፉን ከነዋ